ጠይቅ ተብሎ ምን አለ?
Sorry በል አልልም። ምን አገባ?
ትናንት የነበርንበትን ልንረሳ አይገባም። የኢትዮጵያ ሕዝብ እከክህን አራግፎልህ አሁን እዚህ ላይ መጥተህ እንደፈለግ ትፈነጫለህ።
አንተ ራስህ ለምንድን ነው የምትቀበለው?
የኔ እናት፣ እኔ ምንም የማውቀው ነገር የለም ስለ live game። ፊት ለፊት መጣ አንቺ መስሉ
ሲመጡ decline አድርገው፣ አሁን ለምሳሌ እኔ ጋር በጣም እየላኩ ነው፣ ግን decline አድርገዋ እንዴ።
ኧረ እኔ off ነው ያለው። ሲጀመር እንዴት እንደሚገባ አላውቅም። ምን አይነት ተአምረኞች ናቸው?
እያስገባል።
አሜሪካ ወዳ አይደለም የምትቀጠቅጣቸው።
የሰሞኑ መነጋገሪያ ቪዲዮ በተለይ አንድ ብር ማለት ነው መላው ሙስሊሞችን ነው ያስቆጣ። ሙስሊሞችንም ብቻ አይደለም፣ ኢሰብአዊነት ድርጊት ነው ይሄ የፈጸመው። ሰብአዊነት ሊሰማን ይገባል። ጭራሽም ይቅርታም አልጠይቅም ነው ያለው። የፈጸመውን ድርጊት ሰምታችኋል። ይህን በሙሉ ማለት ነው። እና even ከዚህም በላይ ብሶብኝ ነው መጣው፣ ከዚህም በላይ ብሶብኝ ከፈለክ አካውንታችን አዘጉ ብሎ ተናግሯል። አካውንቱን አሁን ደብቆታል። Unfollow ዘመቻም ተንስቶበታል ማለት ነው። ወጥቶ ይቅርታ መጠየቅ አለበት በዋናነት። አሁንም አልጠይቅም ካለ የሚገባበትን እናያለን። እኛ ሙስሊሞች አንድ ሳምንት challenge ብቻ አድርገን ዝም ልንል አይገባም። ኢንሻአላህ እስከ መጨረሻው ድረስ እንጋፈጣለን። እናታችን፣ ወገናችን፣ ወንድሞቻችን፣ እህቶቻችንን በአደባባይ ነው የዘለፈው። እኛ ሙስሊሞች የምንከተለው ልናውቅ ይገባል። ሁሌም የምለው ነገር ነው። ወላሂ ራሳችን ከፍ ከፍ አድርገናቸውን follow አድርገናቸው ስቀንባቸው በራሳችን አንደበት ከፍ አድርገናቸው ሰቅለናቸው even ደግሞ እናወርዳቸዋለን። ማውረዱንም እናሳያቸዋለን። በዚህ ደረጃ ገንዘብና follower ተከታይ ሲኖራቸው የሚናገሩትን አያቆሙ። በቃ ሁሉን ነገር በራሳቸው እጅ እንዳስገቡ ይሰማቸዋል። እየወጡ ሚዲያ ላይ በአፋቸው ይጸዳዳሉ፣ በአፋቸው ይግማማሉ። እዚህም ደረጃ ነው የተደረሰው። እጅግ እጅግ የሚያሳዝን፣ እጅግ እንግዲህ ብዙዎችን ያስቀየመ ጉዳይ ነው። ኢንሻአላህ ይህንን ደግሞ በዋናነት ተከታትለን እርምጃ መውሰድ አለብን ብዬ አስባለሁ። ይቺ እናታችን ወዳ አይደለም ስቃይ መከራ ልክ ከአንተ በላይ የተመቻቸ ህይወት ኖሯት፣ ባል ኖሯት፣ ልጆች ኖሯት፣ ቤት ኖሯት፣ መኪና ኖሯት የተመቻቸ ህይወት ላይ ነበረች። ዛሬ የነበረችበት ናት። ዛሬ ከፍ ብንል ነገ ዝቅ እንደምንል አናውቅም። ትናንት የነበርንበትን ልንረሳ አይገባም። የኢትዮጵያ ህዝብ እከክህን አራግፎልህ አሁን እዚህ ላይ መጥተህ እንደፈለግ ትፈነጫለህ። ማንነትህን ረስተህ ማለት ነው። አንተ እዚህ ላይ ቁጭ ብለህ ስትለምን ቲክቶክ ላይ ማለት ነው ቅባት ተቀባብተህ ፀጉርህን ፈርዘህ ተሽለጥለጠህ ወጥተህ ስትለምን ማለት ነው። ገብቶሃል አይደል? ልመና እንደሆነ መዘንጋት የለብህም። የሆነ የራስህን ገንዘብ እያመጣ እንደሆነ ሊሰማ አይገባም። ሁሉም የራሱን ገንዘብ ቆጥሮ ነው gift ም ሆነ እየሰጠህ ያለው። ትልቅ ልመና ነው ብታውቅ ኖሮ ማለት ነው። ነገር ግን ከአንተ በላይ ሰው እንደሌለ ተሰምቶ እዛ ጋር እናታችን ዝቅ ለማድረግ የሞከርክበት መንገድ እጅግ ብዙዎችን አሳሟል፣ እኔንም ጭምር ማለት ነው። እንግዲህ ይህ ሰብአዊነት ሊሰማን ይገባል። ሌሎችም እምነት ተከታይ ልንቃወም ስለሚገባ ማለት ነው። አካውንቱን ደብቋል። አካውንቱ ደግሞ ኢንሻአላህ እንደዚሁ እንደተደበቀ አይቀርም። እኛም ደግሞ እንግዲህ እስከየት ድረስ መድረስና መጋፈጥ እንዳለብን እናሳያለን ለማለት እወዳለሁ። እዚህ ጉዳይ ላይ እናንተ ምን ትላላችሁ? ይህን ይመስል ነበር። ቪዲዮን ለመላው ሙስሊሞች እንድታደርሱልኝ በአክብሮት ጠይቃችኋለሁ።